የሕዝብ ተወካዮች ምክር ቤት ባካሄደው 24ኛ መደበኛ ስብሰባው የሳይንስና ቴክኖሎጂ ሚኒስቴር የ2010 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ላይ ውይይት አካሂዷል።
ወደ ስራ የገቡ ወይም ሊገቡ የሚችሉ የምርምር ውጤቶች፣ የፈጠራ ስራዎች እና የቴክኖሎጂ ሽግግርን ከማምጣት አኳያ ትርጉም ያላቸው በውጤት መለካት ለምን አልተቻለም?
በ2007 ከደገፍናቸው 14 ምርምሮች ስምንቱ already ተጠናቀው ለምረቃ በቅተዋል። በ2008 የደገፍናቸው የ3 ዓመት ፕሮጀክቶች ስለሆኑ አብዛኛዎቹ ወደ 61 62% ላይ ይገኛሉ። በአጠቃላይ የፕሮጀክቶቻችን በተለይ የምርምር ፕሮጀክቶቻችን አካሄድ ጥሩ ነው ያለው።
በጤፍ ዱቄት ዝግጅት ፓተንት ያገኘ የኔዘርላንድስ ይመስለኛል ኩባንያ ነው የሚለው። ሁለተኛው ሀሳብ የሚለው ያለ በጤፍ መስክ በአውሮፓ ያጣነውን ፍትህ ነው የሚለው ያለ። ሁለተኛው ሀሳብ ሰፊ ነው። ችግሩ የቴክኖሎጂ ጉዳይ ነው ወይስ የጤፍ ባለቤትነት ጉዳይ ነው?
በአውሮፓ ዩኒየን በተሰጠው ፓተንት ሰውየው ያገኘው ፓተንት ጤፍነቱን ብቻ ሳይሆን የጤፍ product ኦች የሚሰራበትን process ነው ፓተንት ያስደረገው። ስለዚህ ከጠበቅነው በላይ ነው መብታችን የተጣሰው ብለን እናምናለን። ይሄንም ጥናት አስጠንተናል። በዲፕሎማሲ መንገድ እንፈታለን ብለን ብዙ ስለሄድን ነው እንጂ እስከ ዛሬ ፍርድ ቤት ብንሄድ ኖሮ መብታችንን ማስከበር እንችላለን የሚል አቋም ተይዞ ጥናቱ ተጠናቆ ለዛ ነው ለጠቅላይ አቃቤ ሕግ ጽሕፈት ቤት ሰነድና ያሉትን በሙሉ ያስረከብነው።
አሁን ባለው ሁኔታ ዩኒቨርሲቲዎችና ኢንዱስትሪዎች በጋራ ተቀናጅተው ምርምሮቹን የመስራት፣ ንድፈ ሀሳባዊ ጉዳዮቹን በጋራ ወደ ተግባር የመለወጥ ሁኔታዎች ችግሮች ይስተዋሉባቸዋል።
በ2010 ላይ ምንድን ነው ያደረግነው? ዩኒቨርሲቲዎችን፣ የምርምር ተቋማትንና ኢንዱስትሪዎችን አቀናጅተን ነው ሶስቱን ነው አንድ ላይ ያመጣነው። ስለዚህ አንድ ዩኒቨርሲቲ ውስጥ የተቀመጠ ፕሮፌሰር በዚህ በዩኒቨርሲቲ ኢንዱስትሪ ማዕቀፍ ውስጥ ተቀርጾ ኢንዱስትሪው አምኖበት ያ ምርምር ለዚያ ኢንዱስትሪ በእርግጥ ያስፈልጋል ተብሎ በዘንድሮ በ2010 በሶስትዮሽ ማዕቀፍ ነው ምርምሮች እየተሰሩ ፕሮፖዛሎች መጥተው አሁን አጠናቀን ለመደገፍ ዝግጅት እያጠናቀቅን የምንገኝ።
ሚኒስቴር መስሪያ ቤቱ ለተመራማሪዎችና ለሰራተኞች ምቹ የስራ ሁኔታ እንዲኖር መስራቱን እንዲሁም የፈጠራ ስራዎችን ለመደገፍ ትኩረት መስጠቱን ምክር ቤቱ በተሻለ አፈጻጸም ገምግሟል። ሆኖም ሚኒስቴር መስሪያ ቤቱ በጨርቃጨርቅ፣ በቆዳ፣ በኬሚካልና መሰል ዘርፎች የቴክኖሎጂ ሽግግርን ለማምጣት ይበልጥ ትኩረት ሰጥቶ መስራት እንደሚገባው ምክር ቤቱ አስገንዝቧል። የግብርና ምርቶችን የባለቤትነት መብት ለማስጠበቅ መስራት እንደሚገባም ምክር ቤቱ አሳስቧል።
የግብርና ምርቶቻችን ለማስጠበቅ በሀገር ውስጥም በውጭ ሀገርም የማስመዝገብ ስራ መሰራት አለበት። ይህ አልተከናወነም ነው። ቆጥረን ማንጨርሳቸው በጣም ለኢትዮጵያ ብቻ endemic የሆኑ አሉ። እነዚህ ነገሮች ካልተመዘገቡ ልክ እንደ ጤፍ ደግሞ ሌላው ወስዶ የፓተንትም ያስመዘግባል፣ የባለቤትነት ማጣት ጉዳይ ይነሳል ማለት ነው። የጤፍ ጉዳይም ወደ ፍርድ ቤት ከመሄዱ በፊት እኮ በእኛ ነባራዊ ሁኔታ መመዝገብ አለበት ነው። የማህበረሰቡ እውቀት ተብሎ አልተመዘገበም።
ላቦራቶሪዎችን ተቀባይነት ባለው የጥራት ደረጃ እንዲደራጁ ለማድረግ እንዲሁም የቅጅና ተዛማጅ መብቶች አዋጅ ማስፈጸሚያ ደንብን ለማውጣት በትኩረት እንዲሰራም ምክር ቤቱ በግብረ መልሱ ጠቁሟል።